ሰላም፣ እንዴት ናችሁ? ማህበራዊ ነገር እናነሳለን። እህቶቻችን፣ በአብዛኛው እህቶቻችን የውጭ ሀገር ዜጋን ማግባት እንደ ስኬት ነው የሚቆጥሩት። ያው ሰው ፍቅር መልክ የለውም። በፍቅር የሆነ ነገር ከሆነ መቆጣጠር አይቻልም። ግን ፕላን አድርገን ኑሯችንን እናሻሽላለን፣ የተሻለ ህይወት እኖራለሁ፣ የውጭ ሀገር ሰው ስለሆነ በደንብ ለመኖር ጥሩ ይሆንልኛል ብለን ከሆነ የምናገባው፣ ያገባችሁት ግን በሬ ሆይ ሳሩን አይተህ ገደሉን ሳታይ እንዳይሆን ጥንቃቄ ማድረግ ይበጃል። አንድ እህት ታሪኳን አጫወተችኝ። አንድ የውጭ ሀገር ዜጋ አግብታ ሁለት ልጆች ወልደዋል። ከ10 ዓመት በላይም በትዳር አብረው ኖረዋል። እናም ሁለቱም ሴቶች ልጆች ናቸው። እናትየው አትነዳም መኪና፣ አባታቸው ይነዳል። እናትየው ስራ ትሰራለች፣ ግን እንደ ቤት እመቤት ሆና ቤት ውስጥ ያሉትን ነገሮች ነው እንትን የምትለው። ቤት ጉድ ጉድ ነው የምትለው እንደኛ እህቶች። አባትየው ደግሞ ልጆቹን ከልጅነታቸው ጀምሮ መዝናኛ ቦታ፣ መጫወቻ ቦታ፣ ምናምን ቦታ እየወሰደ ያዝናናቸዋል። Contact ኣቸው ጥብቅ ነው። እና ቀስ እያለ አባትየው አእምሯቸው ላይ ስራ እየሰራ ነበር። የበለጠ አፍሪካዊነታቸውን እንዲያፍሩበትና ሙሉ በሙሉ የእሱ ሀገር ሰው እንደሆኑ እንዲያስቡ አድርጎ ቀርጿቸዋል። እና እናታቸውን ከቤት ውጭ የትም አብሯት መታየት አይፈልጉም ነበር። እና እያደጉ መጡ። አንዷ 14፣ አንዷ ደግሞ 16 አካባቢ መጡ። ከዛም በኋላ እናታቸው ከቤት አብራቸው የሆነ ቦታ የምትሄድበት ካለ ይሄን ለብሰሽ አትሄጂም፣ ይሄን ነው መልበስ ያለብሽ። አባትየው ራሱ color ይበዛዋል ልብሱ እንደዚህ ይላል፣ እያጠላላ ነበር አሉ ትላለች። ከጊዜ በኋላ አባትየው አልፈለግኩም ብሎ ሌላ ሰው አፍቅሮ ከቤት ወጣና ሌላ ቦታ መኖር ስለጀመረ ልጆቹን የተወሰነ ጊዜ እናታቸው ጋር፣ የተወሰነ ጊዜ አባታቸው ጋር እንዲኖሩ ተፈቅዶ ነበር። ግን ልጆቹ ምን አሉ? ከእናታችን ጋር ሳይሆን ከአባታችን ጋር መኖር ነው የምንፈልገው አሉ። ያን ሁሉ ዓመት ደክማ ካሳደገቻቸው በኋላ ልጆቿ በእሷ ማንነት መኩራት አልቻሉም። እንግዲህ እንደምታውቁት ጠቆር ያለ ሰው በሰልጠን ባላለው፣ በሌላ ነጣ ባለው ሰው፣ በሁሉም አይደለም፣ እና ሁሉም ባሪያ ነው ተብሎ ነው የሚታሰበው። ወይ አያቱ ወይ ቅድመ አያቱ ወይ ደግሞ ቅምቅም አያቱ ባሪያ ነው ተብሎ ነው የሚታሰበው አንድ ጠቆር ካለ። እንደውም አንድ ስራ ቦታ ያጋጠመኝ ሶሪያዊ ምን አለኝ፣ እናንተ አፍሪካውያኖች ግብጾችን አመስግኑ፣ መሬት እኮ የሰጧችሁ እነሱ ናቸው። ነፃ አውጥቶ በየቦታው የፈርዖን ነው ቦታ መሬት የሰጣችሁ እንጂ እናንተ እኮ መሬትም አልነበራችሁም ብሎኛል፣ እንደ ቀልድ አድርጎ። ግን ይሄ በውስጡ ያለ እምነት ነው የገለጸልኝ። ምን ልላችሁ ፈልጌ ነው፣ የሀገራችሁ ያልሆነ ሰው በማግባታችሁ ስኬት ብቻ ያለ እንዳይመስላችሁ። እቺ እናት በጣም ነው suffer ያደረገችው። ልጆቿ ከእሷ ጋር ለመኖር ፈቃደኛ አልሆኑም። ከእሷ ጋር አንድ ቀን በሳምንት እንዲገናኙ እንኳን ሲፈቀድ አንቺ ከእኛ ጋር አትሄጂም፣ ልጆች ትምህርት ቤት ይጠይቁናል፣ ከትምህርት ቤት መጥተሽ እንዳትወስጂን፣ አንቺ በርቀት ሂጂ ወይም እኛ ከፊት እንሄዳለን፣ አንቺ ከኋላ ተከተይን። አንደኛ ንግግርሽም ምናምንም ቋንቋም አንችልም አይደለ? ብዙም ብንቆይ እንደ ተወላጁ አንችልም። በእንደዚህ ነገሮች ልጆቿ እንደሚያፍሩባት ነግሯት በጣም ከፍተኛ የሳይኮሎጂ ችግር ላይ ነበረች። እግዚአብሔር ይሁናት፣ ምን ላይ እንደሆነች አሁን በደንብ እንትን አልልም። ሌላ ደግሞ እህት እንደዚሁ አግብታ፣ እንደዚህ የውጭ ሀገር ዜጋ አግብታ ከሌላ ሀገር የመጣች ነች። አንድ ልጅ ወልዳለች እና እስካሁን ድረስ ከባንክ ከATM ውስጥ ብር እንዴት እንደሚወጣ አታውቅም። Contactless በማድረግ እቃ መግዛት ምናምን ሱፐርማርኬት መሄድ ትችላለች። ግን በባንክ የተማረች ነበረች ሀገር ቤት፣ ጠፋብኝ፣ አሁን ማንበብ እስኪጠፋብኝ ድረስ ጠፋብኝ ነው ቤት ውስጥ በነበረባት ጭቆና። ሰውየው ወታደር የነበረ ነው። የሀገሩ ወታደር ሆኖ በሌላ ሀገር ሲሰራ ነው የተዋወቁት። በዛ ምክንያት disable ሆኖ የመጣ ነው። ትንሽ የአእምሮ ችግር አለበት። ስለዚህ እሱን የሚናገረው ሰው የለም። የትም ቦታ ስትሄድ ደግሞ እሱ አብሯት ነው የሚሄደው። ስለ እሱ ምንም መናገር አትችልም። እና በቃ ሁሉን ነገር ቤት ውስጥ የጎደለኝ ነገር የለም ነው የምትለው። ግን በራሴ ላደርገው የምችለው ነገር የለም። አእምሮዬን እንደገና አጣሁት። ድሮ ማውቃቸው ነገሮች ሁሉ ጠፉብኝ እና ብላ በጣም ከባድ የሰቀቀን ኑሮ እንደምትኖር፣ depression ውስጥ እንደገባች አጫውታኛለች። እና ስኬት ነው ብላችሁ አታስቡ። ሁል ጊዜ መተማመን ያለባችሁ በእግዚአብሔርና በራሳችሁ ነው። ራሳችሁ ባላችሁ ገቢ ነው መተማመን ያለባችሁ። ትንሽም ይሁን ትልቅ ፕላን አድርጋችሁ ራሳችሁ በምታገኙት ገቢ እንጂ የሆነ ሰው ሀብታም ስለሆነ፣ የሆነ ሰው እንትን ስላለ፣ የሆነ ሀገር ዜጋ ስለሆነ ያሳልፍልኛል ብላችሁ የምታስቡት እነሱ ባሪያ ፈልጎ ይሆናል። የእነሱ ሚስቶች እኩል ነው ሁሉ ነገር የምታደርገው። አብዛኛውን ጊዜ ወንድ ነው እንደውም cook የሚያደርገው አንዳንድ ሀገሮች ላይ። እና ቤት ታጸዳል፣ ወንድ ቤት ያጸዳል፣ ምግብ ይሰራል፣ እንዲህ ያደርጋል፣ እንዲህ ያደርጋል። ስለዚህ የእኛ ሚስቶች፣ የእኛ እህቶች ሲያገቡ አሁን ለእኛ ቤት አጽዱ፣ ምግብ ስሩ ምናምን የምትሉት ለእነሱ አይሏቸውም። በቃ ሁሉ ነገር እኔ ነኝ የማደርገው ብሎ ስለሚሉ ሰውየው ነፃ ይሆናል። በቃ እንደ ቤት ሰራተኛው ነው የሚያስባት በአእምሮ። ከእንደገናም ደግሞ ለቁስም ለአካሉም ለስጋውም የሚሆነውን ነገር ከእሷ ያገኛል። ግን የሆነ ሀብት ቢመጣ፣ የሆነ እንትን ሲመጣ ግን ባዷን ነው የሚያስቀራት። እንደውም ችግር ውስጥ ለመክተት ብዙ እድሎች አሏቸው። እና ዝም ብላችሁ ውጭ ሀገር ያለ ሰው ለማግባት አድፍጣችሁ የምትጠብቁ ተጠንቀቁ ለማለት ነው። ከእናንተ ባላቅም ብዙ የሚያለቅስ ሰው አለ። ከውጭ ስታዩት አበባ የሚመስለው ነገር ጓዳው ስትገቡ የመናገር፣ አንዲት ቃል የማውጣት፣ የመተንፈስ መብት የሌላቸው ብዙ አሉ። አንቺ ምን ታውቂና ነው፣ ከእንደዚህ አይነት ቦታ እኮ ነው የመጣሽው፣ ምን ታውቂያለሽ እየተባሉ እንዳይናገሩ አፋቸው የሚዘጓቸው አሉ። ካገባችሁ በጣም ግዴታ ካልሆነ የሀገራችሁ ሰው አግቡ። ቢከፋም ቢለማም ልጆቻችሁም በኋላ ቢያንስ የየት ሀገር የሀሳብ የእንትን ግጭት አይፈጠርባቸውም። የባህል ግጭት ተፈጥሮ ከማን ልሁን ብለው አንዳችሁን ክዶ አንዳችሁን ለመውደድ አይደርሱም። ከእናንተ ባላውቅም በዚህ ጉዳይ ላይ ደስተኛ ማትሆኑ ትኖራላችሁ። እውነታው ግን ይሄ ነው። እግዚአብሔር ይስጥልኝ።